ስታሳዝን ደስ ስትል ያለ ፍላጎት መቅረጽ አልፈልግም። ለዛ ነው ከሩቅ ስለሆነ ስለማይታይ ነው የቀረጽኳት። እና ስንት ስታምር ድንቡሽቡሽ ያለች ስመጣ ሜዳው ራሱ እዩት፣ የሀገር ቤት ትዝታ ኩበት እየለቀመች አያችሁ፣ ኩበት እየለቀመች ነው የኔ ውድ ቤተሰቦች። ደረስኩኝ። እዛ ቤት የተመሰገነውን ደረስኩ። እንደምን ኡፍ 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 ብዬ ልንገራችሁ፣ ፀሐዩ ደክመኝም እግዚአብሔር የተመሰገነ ነው የምለው። እግዚአብሔር ለምን በቃ ጥሩ ዜና ነው ሰምቼ የመጣ። እግዚአብሔር ነገሮች ሁሉ ቀለል እንደሚያደርግልኝ ተስፋ አደርጋለሁኝ። ለማንኛውም ውድ ቤተሰቦች፣ ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለሁኝ ፈጣሪ ይመስገን በጣም ደህና ነኝ። እንግዲህ እግዚአብሔር ይመስገን። ያው ደስ የሚልም አንዳንድ ነገሮች የሚያስጠሉም አሉ። ብቻ ተመስገን መጥፎን ሳይሆን ጥሩውን መርጫለሁ ማለት ነው። እና ትናንትና ሄዳለሁኝ እንደዚህ እንደዚህ ብያችሁ ነበረና ዛሬም በድጋሚ ትናንትና ሄጄ ነበረ። ዛሬም በድጋሚ ሄድኩኝ ማለት ነው። በድጋሚ ሄጄ ያው እግዚአብሔር ይመስገን ያው አንዳንድ ቦታ ላይ እንቅፋት ቢኖርም እግዚአብሔር ይመስገን ጥሩ ዜና እጅግ በጣም ደስ የሚል ነገር ሰምቻለሁኝ እና እግዚአብሔር አምላክ መጨረሻውን ያሳምርልኝ። ሌላ ምን እና እላችኋለሁ። እግዚአብሔር ይመስገን ያው እግዚአብሔር ቀለል አድርጎልኛል። አሁን ከዛ ድክም ብሎኝ እግዚአብሔር በጣም ነው የደከመኝ። ፀሐዩ እንደምታዩት ነው። በጣም ነው የደከመኝ እጅግ በጣም ማለት ነው። ስመጣ ሜዳው ራሱ እዩት፣ የሀገር ቤት ትዝታ ኩበት እየለቀመች አያችሁ፣ ኩበት እየለቀመች ነው የኔ ውድ። አስባችኋል? በፊት ይሄን ነገር እንደዚህ ኩበት ከብቶች ምናምን በሚሄዱበት እንትን ለቅማችሁ ታውቃላችሁ? አያችሁ፣ ስታሳዝን ደስ ስትል ያለ ፍላጎት መቅረጽ አልፈልግም። ለዛ ነው ከሩቅ ስለሆነ ስለማይታይ ነው የቀረጽኳት። እና ስንት ስታምር ድንቡሽቡሽ ያለች ልጅ ናት እና ኩበት እየለቀመች ነው ከሜዳ ላይ ማለት ነው እየለቀመች። ይህም ገጠር ላይ በፊት እየለቀምን ምናምን ቅርጫት ነበር። አሁን ግን መዳበሪያ ሆነ እንጂ እርግጠኛ ነኝ ገጠር ላይ አሁንም የቀረ አይመስለኝም። እና ሆነም ቀረ ይሄን ካወራችሁ ላውራችሁ የሄድኩበትን የገመታችሁ አይመስለኝም። አንዳንዶቻችሁ ምን እንደሆነ ያወቃችሁ አልመሰለኝም። የሄድኩበት እስካሁን እንግዲህ እየተመላለስኩበት ያለው ነገር እንግዲህ በአጭር ጊዜ ውስጥ እንደማሳያችሁ ቃሌ ነው ከእግዚአብሔር ጋር ማለት ነው። በእኔ ሳይሆን በእግዚአብሔር ቸርነት እሱ ነገሮችን ሁሉ ቀላል የሚያደርግበት እንደሚስተካከልልኝ። በእኔ ፀሐዩ በጣም ነው የሚያሸባርቀው። ያችሁት ፀሐይ በጣም አለ። ቤቢዬ ተኝቷል። ፀሐይ ነው በጣም ማለት ነው። ንፋሱ ንፋስ አይደለም ደግሞ ንፋሱ። እዚህ ጋር ከብቶች አሉ እዚህ ጋር። ከዛ እየተመለስኩ ነው። የት ትዝታ ያለባችሁ አያቸው እና ወይኔ እንዴት ነው ደከመኝ። ጋሪ አጥቼ ነው እውነት ደከመኝ። መሄድ ሁሉ ነው የሰለቸኝ ማለት ነው። አስባችኋል? በዚህ ፀሐይ ልጅ ተሸክማችሁ እሱ ደግሞ ድድሽ ስላለ ለዛ ነው የከበደኝ። እንደዚህ አሁን እንደዚህ ይታያችኋል ብዬ አስባለሁ። እና ደስታዬ በጣም ብዙዎቻችሁ ተደስታችሁ አይቻችኋለሁ። የእውነት በጣም ነው የማመሰግነው። እግዚአብሔር አምላክ ለእናንተም ያላሰባችሁት ያልጠበቃችሁት እንጀራ እግዚአብሔር ይስጣችሁ። ያላሰባችሁት ነገር ያሳካላችሁ። የእውነት በቃ የሆነ ትልቅ ሰው የሆነ ትልልቅ የሆነ ነገሮች ስትጀምሩ ትልቅ የሆናችሁ የበሰላችሁ የሆነ ስሜት አለው። የሆነ ነገሮች ሲመጣ ያንን ነገር ለመወጣት ስትሯሯጡ የእውነት በቃ በስያለሁ ማለት ነው። የእውነት ትልቅ ሰው ሆኛለሁ ማለት ነው። ኃላፊነት ለመውሰድ በቅቻለሁ ማለት ነው ምናምን ትላላችሁና የሆነ እኔ በጣም ብዙ ነገሮች ተፈራርቀውብኛል። እጅግ በጣም ብዙ ነገሮች ማለት ነው። እና አንዳንዱ ነገሩ ላይ ብበሳጭም፣ አንዳንድ ነገር ላይ ብናደድም፣ ግን ደግሞ ዝም ብሎ ቀጥ ያለ እንትን ነገር የለም። ፈጣሪንም አንዳንድ ጊዜ የምናመሰግነው የሆነ ነገር ሲደርስብን ይመስለኛል። እና እግዚአብሔር የሚወደው ነው የሚፈትነው። ሊሳካልኝም ስለሆነ ነው የፈተነኝ ብዬ ነው የማስበው። እና እግዚአብሔር ካለ በዚሁ ቅርብ ቀን ውስጥ እንደሚስተካከል፣ እንደሚያልቅልኝ፣ እናንተም ሁላችሁ የምትደሰቱበት፣ የእውነት በቃ የምትናደዱብኝ፣ የምትጠሉኝ ሁላ የዛን ጊዜ ትደሰቱልኛላችሁ ብዬ አስባለሁኝ። ውድ ቤተሰቦች በጣም እያለከለኩባችሁ ነው። ያለውን ነገር ደግሞ ገብቼ የምነግራችሁ ይሆናል። ጠብቁኝ። ምን እንደሆነ ጫፍ ጫፉን እነግራችኋለሁኝ። ቤቴ መድረስ ሀገር ልፍስፍስ ነው ያልኩባችሁ። እና ውድ ቤተሰቦቼ እንትን ያው ስልክ ቁጥሬን የጠየቃችሁ ልጆች አላችሁ እና ስልክ ቁጥሬ ያው ብዙዎቻችሁ ያው መልስላችኋለሁ comment ስር ግን እያያችሁት አይደለም። 0975 71 21 70 75 ቤት ማለት ነው። እንዳደርስላችሁ እንድጠይቅላችሁ የምትፈልጉ ካላችሁ እኔ ለእናንተ ለመታዘዝ ዝግጁ ነኝ ማለት ነው። እና ስማ ወልድ እንዴት ነው የደነገጥኩት! አምላኬ ድረስ። እና ስማ ስንት ጉድ እንዳየው ብታየው ዛሬ ስንት ጉድ ማለት ነው። ፈጣሪ ስንት አይነት ጸባያችን እንደቻለ፣ ስንት ነገራችን እንደቻለ ከባድ ነው የእውነት። ከእናንተ ጋር እያወራሁ ልሂድ ብዬ ነው ቤት እስከምደርስ። እና በስመ አብ ትለያላችሁ። ፍቅር የሆናችሁ ልጆች ናችሁ። ስትናደዱ ነው እንጂ የምጽፉትን የማታውቁት። የእውነት በጣም ደስ የምትለው በጣም ነው የማመሰግነው። ብቻ አኮራችሁኝ። የእውነት በጣም ነው ያኮራችሁኝ። ጥሩ ንግግሮች ስትናገሩ ምስትሉ በቃ የእውነት ትበረታላችሁ። ንዴታችሁ ሁሉ ነው የሚጠፋውና ያው ሴት በመሆኔ ነው እንጂ የተፈተንኩበት ይሄ ነገር የሚፈትን አልነበረም የጀመርኩት ነገር ማለት ነው። የእውነቴን ነው የምላችሁ። ቀንና ማታ እንደዚህ መመላለስ ከባድ ነው። የኔ መንገድ ደግሞ ታውቁታላችሁ። በጣም 30 ደቂቃ ናውን ያስኬዳል። ቀስ ብላችሁ ከሄዳችሁ፣ ከፈጠናችሁ 15 ደቂቃ ነው የሚያስኬደው እና ለእኔ በጣም ከብዶኛል። ፀሐዩ ፀሐዩ ነው፣ ንፋሱ ንፋስ ነው፣ ሰውነት ነው የሚቆራረጠው። እውነቴን ነው የምላችሁ ከባድ ነው እጅግ በጣም። ቤተሰቦች ደረስኩኝ። እግዚአብሔር የተመሰገነውን ደረስኩ። እንደምን ኡፍ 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 ብዬ ልንገራችሁ፣ ፀሐዩ አቀለጠኝ ማለት ነው። እና ፀሐዩ ቢያደክመኝም እግዚአብሔር የተመሰገነ ነው የምለው። እግዚአብሔር ለምን በቃ ጥሩ ዜና ነው ሰምቼ የመጣ። እግዚአብሔር ተመሰገነ። እንዴት ደስ እንዳለኝ ልነግራችሁ አልችልም። እጅግ በጣም ነው ደስ ያለኝ። ከዚህ በኋላ በቃ የሚቀሩ ጥቂት ነገሮች ናቸው። እንግዲህ እግዚአብሔር ካለ ከበዓል በኋላ ይስተካከልልኛል ብዬ አስባለሁኝ። ጥሩ ዜና ነው ሰምቼ የመጣሁት። ያው ትናንትና ያው ትንሽ የሚያናድድም ተስፋ የሚያስቆርጥም ነገሮች ነበሩ። አሁን ግን እግዚአብሔር ይመስገን ጥሩ ዜና ሰምቻለሁኝ። ይስተካከላል። ዛሬም ተመልሼ ሄጄ ነበር። ከዛ ነው የምመጣው። እንደዚህ ነጫጩባ ሆኜ ነጫጩባ ሆኜ ከዛ ነው እየመጣኝ ያለሁት። እንዴት እንደደከመኝ ልነግራችሁ። ቀዝቃዛ ውሃ ውስጥ ንክር ግሩ እንትን ቢኖረኝ፣ ገንዳ ቢኖረኝ ገንዳ ውስጥ ንክር ብዬ ነበረ ትኝት ማለት የምፈልገው። እውነት እንዴት እንደደከመኝ ልነግራችሁ አልችልም። በጣም ነው የደከመኝ እጅግ በጣም ማለት ነው። ግን አንድ ነገር ለማግኘት ግዴታ መድከም አለብን፣ ግዴታ ነው። እና እግዚአብሔር ይመስገን ይህ ነገሮች ሁሉ ላስተካከለልኝ፣ ጥሩ ነገር ላሰማኝ። እኔ እንጃ አላቅም፣ እጋፈጣለሁ። በቃ እኔ ደግሞ እልክ ነው የሚይዘኝ ታውቃላችሁ፣ እልክ ማለት ነው። እልክ በጣም አለብኝ። አንድ ነገር ያሰብኩት ነገር ካልተሳካልኝ በጣም ነው የምናደደው፣ እጅግ በጣም ማለት ነው። እና ያው ፈጣሪ ካለ እንግዲህ መጨረሻ መጨረሻ እንዳልኳችሁ ታዩታላችሁ፣ ትወዱታላችሁ ብዬ አስባለሁኝ። እና ውሸት እንዳልሆነ እውነት እንደሆነ መቼም አይታችሁ ነው ያንን ነገር ለምትፈልጉት። እኔም ብሆን ያንን ነገር ነው የምፈልገው። የእውነት ነው ወይ የውሸት ነው ወይ ይሄ ነገር ምንድን ነው የሚለውን ነገር እኔም ብሆን በእናንተ ቦታ ብሆን ትክክል ያየሁትን ነገር ነው ማመን የምችለው እንጂ ዝም ብሎ የተወራው ነገር ለማመን የምፈልገው። እና የእውነት በውስጥ መስመርም በጣም በቃ ለእኔ እንትን ያላችሁ፣ የተደሰታችሁ፣ ለእኔ ጥሩ ነገሮች የተመኛችሁ እግዚአብሔር ያክብርልኝ። ሁላችሁንም በጣም ነው የማመሰግነው። አሁንም ደግሞ የሆነ ቦታ ልሄድ ነው እንግዲህ፣ የፈረደበት ሰው ይሞታል፣ ይታመማል እና ግዴታ ያው ሰው መሄድ ስለሚሄዱ አሁን ደግሞ እዛ ልሄድ ነው። እግዚአብሔር ይርዳኝ። ደክሞኝ ከድካም ገብቼ አሁን ነው እንግዲህ የነገሩኝ። መሄድ አለብኝ ግዴታ ነው እና ከሰው ጋር መቼም ከጎረቤት ጋር መመሳሰል አለባችሁ። ማህበራዊ ኑሮ የሚባለውን ነገር አብራችሁ መኖር አለባችሁ እና እንደኔ እንደኔ ተመጥቼ ትኝት ስላለው ብዬ ነበር ያሰብኩት፣ ግን አልሆነም። ግን ተመስገን ጥሩ ነገሮችን እያሰብኩኝ ጥሩ ዜናውን እያሰብኩኝ መሄድ እፈልጋለሁኝ። እግዚአብሔር ያበርታኝ እንጂ ምንም ማድረግ አልችልም። ይሄ ብታይ ቁስል ነው ያለው። ስንት ሰዓት ሙሉ ቁጭ ብዬ እዛ ወረፋ ወረፋ አይደለም ነግራችሁ አልችልም ምን አይነት ነገር ሳሳልፍ እንደነበረ። ግን አንድ ነገርን ለማግኘት ግዴታ ዋጋ መክፈል ስላለብኝ ችግር የለውም። እንግዲህ መብርሃን ዛሬ ሶስቱ ስላሴ ናቸው የአመቱ ነው። እንግዲህ ሶስቱ ስላሴ ከስንት ፈተና ከስንት መከራ ያወጣኝ አባቴ ነው እና እሱ ይርዳኝ፣ እሱ ያሳካልኝ። ስለዚህ ሁሉም ነገር እግዚአብሔር ስለፈቀደ ነገሮች ሁሉ ቀለል እንደሚያደርግልኝ ተስፋ አደርጋለሁኝ። ለማንኛውም ውድ ቤተሰቦች በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። ሀገራችን ሰላም ስትሆን ነው እና ሁሉም ነገር የሚስተካከለው እና ደህና ሁኑልኝ። በጣም ነው የምወዳችሁ።